ኦነግ እንደ ባይተዋር፣ የኦነግ ደጋፊዎች
በኦነግ ነጻነት ግንባር ውስጥ የማይናወጥ ጽናት፣ በሀሳብ ውይይት ጀርባ የማይሰጡና የግንባሩ አዲስ ትውልድ ምልክት እየተባሉ የሚወደሱት አቶ በቴ ኡርጌሳ ሚያዝያ 3 2016 ዓ.ም በመቂ ከተማ በአሰቃቂ ሁኔታ ተገድለው ማለፉ ይታወሳል። ከዓለም ዳርቻ ሁሉ ለእናንተ ጆሮ መሰማት አለባቸው ያልናቸውን ወቅታዊ መረጃዎችን ከየቀጠናው አሰባጥረን የምናቀርብበት ቻናላችን ሀብቲዩብ ነው። ቻናላችንን subscribe እንደዚሁም like በማድረግ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ ያደርጉ እያልን ወደ ዕለቱ ዝግጅቶቻችን እንድታልፉ ጋበዝን። አቶ በቴ እስከተገደሉበት ቀን ድረስ የኦሮሞ ነጻነት ግንባር የፖለቲካ ዘርፍ አመራር ሆነው አገልግለዋል። ከዚህ ቀደም ብሎም በተደጋጋሚ በሽብርተኝነት ክስ ተደጋጋሚ እስርና እንግልትን አስተናግደዋል። ከ3 ዓመት በፊት ታስረው በነበረበት ወቅት በገጠማቸው የጤና መታወክ ሕይወታቸው በከፍተኛ ስጋት ላይ ወድቆ እንደነበር ይታወሳል። ከመገደላቸው አንድ ወር ቀደም ብሎም ከፈረንሳይ ጋዜጠኛ ጋር ቃለመጠይቅ እያደረጉ በነበረበት ወቅት በቁጥጥር ስር ውለው ከአንድ ሳምንት በላይ ከታሰሩ በኋላ በ100,000 ብር ዋስ መውጣታቸው ይታወሳል። እኚህ ፖለቲከኛ ግድያ ልክ እንደደረሳቸው በሰላማዊ መንገድ በፖለቲካ ድርጅቶች ታቅፈው ለሚታገሉ ጉልበት ሆነው እንደነበር ይነገርላቸዋል። ከፖለቲከኛ ግድያ ጋር በተያያዘም አስተያየታቸው የተጠየቁት ሶስት የፖለቲካ አመራሮች እንዳሉት ከሆነ ግድያው ፖለቲካዊ እንጂ ሌላ ሊባል የሚያስችሉት እድሎች አናሳ ናቸው ሲሉም ተደምጠዋል። እነዚህ ፖለቲከኞች የእርሱ ግድያ ዓላማ በሰላማዊ መንገድ የሚደረግን ትግል ተስፋ ማስቆረጥ ነው ሲሉም ተደምጠዋል። አቶ በቴም ከተገደሉ ከ2 ሳምንት በላይ ያለፋቸው ሲሆን እስካሁን ግን የሞታቸው መንስኤም በእርግጥም አልታወቀም። የአራት ልጆች አባት አቶ በቴም ግድያቸው በገለልተኛ አካል እንዲጣራ ቀድሞ የተጠየቀው የኢትዮጵያ ሰብአዊ መብት ኮሚሽንና እንደዚሁም አሜሪካ፣ አውሮፓ ህብረትና ሌሎች ዓለም አቀፍ ተቋማት ገለልተኛና አመኔታ ያለው ምርመራ እንዲደረግ በግልጽ ጠይቀዋልም። የኦሮሞ ነጻነት ግንባር የአቶ በቴን ግድያ በመንግስት የጸጥታ ኃይሎች ወይም ደግሞ በቀጠራቸው ቅጥረኞች መፈጸሙን ያምናል። አገኘሁት ያለው መረጃ ለህዝብ ይፋ አድርጓል። መንግስት ግን በግድያው ተጠያቂ መደረጉን አውግዞ ምርመራ እንደሚያደርግ ገልጿል። በግድያው የቤተሰብ ግጭት መንስኤ ሊሆን እንደሚችል ጠቅሶ እስከ ባለፈው ሳምንት ድረስ 13 ተጠርጣሪዎችን በቁጥጥር ስር መዋሉን መንግስት አስታውቋልም። አቶ በቴም በ1971 ዓ.ም በምስራቅ ሸዋ ዞን በመቂ ከተማ አቅራቢያ ቦቆታ በሚባል አካባቢ ከአባታቸው አቶ ኡርጌሳ ቡላና ከእናታቸው ወይዘሮ ጎዳኑ ተወልደዋል። እድሜያቸው ለትምህርት እንደደረሰ እዚያው ቦቆታ ተማሩ። ከአምስተኛ እስከ 12ኛ ክፍል ያለውን ትምህርታቸውን ደግሞ ወደ መቂ ከተማ በመሄድ ተከታትለዋል። ሁለተኛ ደረጃ ትምህርታቸውን በመቂ ካቶሊክ ትምህርት ቤት የተከታተሉት አቶ በቴም ጥሩ ውጤት በማምጣት በባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪ ትምህርታቸውን ተከታትለዋል። ከዩኒቨርሲቲውም በ1997 ዓ.ም ከባዮሎጂ ትምህርት ክፍል የመጀመሪያ ዲግሪያቸውን ተቀብለዋል። አቶ በቴም የፖለቲካ እንቅስቃሴያቸው የሚጀምረው 1993 የባህር ዳር ዩኒቨርሲቲ ተማሪም ከነበሩበት ጊዜ አንስቶ ነው። በወቅቱም ሲደረግ በነበረው የተማሪዎች እንቅስቃሴ ውስጥም መሳተፋቸው ብቻ ሳይሆን አመራር በመሆን በቀዳሚነት ታይተዋል። በዚህም ምክንያት እስርና እንግልት ደርሶባቸው እንደነበር ከፓርቲያቸው የወጣው መረጃ ያመላክታል። በ1997 ከተመረቁ በኋላ አዳማ ከተማ፣ በሀራምቤ እንደዚሁም ደግሞ ቅድስተ ማርያም ኮሌጆች በመምህርነትና ሌሎች ዘርፎች ሲሰሩ መቆየታቸው በታሪክ ማህደራቸው ይናገራል። አቶ በቴ በጤና ሙያና ኢኮኖሚክስ ትምህርት ዘርፎች ሌላ ሁለት ዲግሪ እንዳላቸው ነው የተሰማው። በኋላም ከአርሲ ዩኒቨርሲቲ በድህረ ምረቃ በ business administration ተመርቀው እንደነበርም ተነግሯል። አቶ በቴም ከዩኒቨርሲቲ ከወጡ በኋላ በእቡ የኦሮሞ ነጻነት እንቅስቃሴ ውስጥ እንቅስቃሴ ማድረግ እንደጀመሩ አንድ የትግል አጋራቸው ለመረጃ ሲሰጥ ተስተውሏል። በተለይ 2010 የመንግስት ለውጥ መምጣት ሚና የነበረው የኦሮሞ ወጣቶች እንቅስቃሴ ቄሮ ቢሊሱማ ኦሮሞ ትግል ውስጥ ከፍተኛ ሚና ነበራቸው ይላሉ። የትግል አጋሮቻቸው ለቢቢሲ እንደተናገሩት አቶ በቴም በምስራቅ ሸዋ ዞን ቄሮን ሲያደራጁ ኋላ የመምህርነት ኃላፊነት ወስደው እንደነበር ያክላሉ። አሁንም በእስር ላይ የሚገኙት ዳዊት እንደሚናገሩት ከሆነ በምስራቅ ሸዋ ወረዳዎች ውስጥ ተንቀሳቅሰው ቄሮን ሲያደራጁ እንደነበር አክለዋል። ኋላም በዞኑ የሚደረገውን እንቅስቃሴ ይመሩ እንደነበር አክለዋል። ከአቶ በቴ ጋር ከሰሩ የፖለቲካ ፓርቲ አመራሮች መካከል ፕሮፌሰር መራራ አንዱ ናቸው። በ2010 ሀገራዊ ምርጫ ቅስቀሳ ወቅት ላይ ከኛ ጋር ሆኖ ሲከራከር ነበር፣ ምርጫው ላይም ተሳትፏል ብለዋል። ግድያው እርሱ የሚታገልለት ሕዝብ መጉዳቱ ጥያቄ እንደሌለው በግልጽ ይታወቃል ሲሉም ተደምጠዋል። የኢትዮጵያ ፖለቲካ ፓርቲ ምክር ቤት የቀድሞ ሰብሳቢ የነበሩት ራሄል ባሬ ከ3 ዓመት በፊት ለ2 ቀናት በቢሾፍቱ ከፖለቲካ አመራሮች ጋር ባደረጉት ስብሰባ ላይ ከአቶ በቴ ጋር የመተዋወቅ ዕድል እንደነበራቸው